ያለውን ዘንዶ የሚመስለውን ክፉ ነገር ሁሉ በመውጋት እንደዚያች ዝምታዊት ብላቴና እናንተን መጠበቅ እንዲችል ይህን እያሰባችሁ አብራችሁ ክብረ በዓሉን እንድታከብሩ እና እንዳትቸኩሉ በእግዚአብሔር ስም እናሳስባለን። ከዚህ በመቀጠል የዕለቱን የሚገልጽ አለ አጭር ገድል ማለት ነው። በዚህ ዕለት በአባቶቻችን መካከል ሆኖ በነጭ ፈረስ ሆኖ ምን እንደሰራ ቅዱስ ጊዮርጊስ የምናወሳበት፣ እሱን የምናመሰግንበት፣ ዛሬም በበረከት ከእኛ ጋር አለን ብለን የምናምንበትን ገድሉን እንሰማለን። ገድሉን ከሰማን በኋላ ታቦተ ሕጉን አውጥተን እንዳስለመድነው ዑደት እናደርጋለን። አምላካችን እግዚአብሔር ከሁላችን ጋር ይቆይ። ወደ ገድሉ።
መንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ምዕመናን አባቶች፣ ሁላችንም አምላከ ቅዱስ ጊዮርጊስ በሰላም አሳድሮ ሰላምን ሰጥቶ በዚህ በተቀደሰ አውደ ምሕረት ተሰባስበን ከሰማዕቱ ከቅዱስ ጊዮርጊስ በረከት ረድኤት እንድንሳተፍ ለፈቀደልን ለአምላከ ቅዱስ ጊዮርጊስ ክብር ምስጋና ይግባው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ልመናው፣ ጸሎቱ፣ በረከቱ፣ አማላጅነቱ በእውነት ለዘላለሙ ይደረግልንና ኃያሉ ሰማዕት ቅዱስ ጊዮርጊስ በዚህ ዕለት በዛሬው ዕለት ያደረገውን ድንቅ ተአምር እንገልጽላችኋለን። በዚያን ወራት ከጌታችን ከኢየሱስ ክርስቶስ ልደት 1854 ዓመት በኋላ የኢትዮጵያው ንጉሠ ነገሥት ዳግማዊ አጤ ምኒልክ በነገሱ በ26 ዓመት የምኒልክ የጦር አለቃ ገበየሁ ድል ካደረጋቸው በኋላ እንደገና ምኒልክን ወግተው ኢትዮጵያን በቅኝ አገዛዝ ሊገዙ የሮም ሰዎች ወደ አገራችን ወደ ኢትዮጵያ ምድር መጡ። ከዚያ በኋላ የኢትዮጵያው ንጉሠ ነገሥት ዳግማዊ አጤ ምኒልክ አገሬን ኢትዮጵያን እወዳለሁ የሚል ኢትዮጵያዊ ሁሉ በአስቸኳይ ይነሳ፣ መስቀለ ሞቱን ተሸክሞ ይከተለኝ፣ እግዚአብሔር የወሰነልንን የባህር ወሰን አልፎ አገር የሚያጠፋ ሃይማኖት የሚለውጥ ጠላት መጥቷልና ሁላችን ተሰብስበን ወደ ተባለ ቦታ እንድንገኝ ይሁን በሚል አዋጅ አስነገሩ። ዳግመኛም በፈረሶቻቸው መጣብር ላይ፣ በጦራቸው አንደበት ላይ፣ በጋሻቸው እምብርት ላይ የመስቀል ምልክት እንዲያደርጉ ጭፍሮቻቸውን፣ ወታደሮቻቸውን ሁሉ አዘዟቸው። እንዲህም አስቀድሞ ያውቅ ነበር። መስቀለ ሞቱን መስቀል ጠላትን ድል አድራጊ እንደሆነ አስቀድመው ንጉሠ ነገሥቱ ያውቁ ስለነበረ ይህንን አደረጉ። ከዚያም ተነስተው ወደ ትግራይ ክፍለ ሀገር ዘመተና ከትግራይና ከአውራጃዋ አንዷ ከምትሆን አድዋ ከምትባል አገር በንጉሠ ነገሥቱ መሪነት ሁሉም በዚያ ቦታ ከተመ። የሳህለ ማርያም ወይም የዳግማዊ ምኒልክ ባለቤት ወለተ ሚካኤል ወይም እትዬ ጣይቱም በንጉሡ ትእዛዝ ታቦተ ጊዮርጊስን አዝዛ ከሊቀ ጳጳሱ ከአባ ማቴዎስ እንዲሁም ከቀሳውስቱና ከመነኮሳቱ ጭምር ከንጉሡ ጋር ወደ ጦርነቱ ተጓዘች። በዚህ ጊዜ የአክሱም ጽዮን መነኮሳትና ካህናት የእመቤታችንን ስዕል ይዘው ወደ ንጉሡ ወደ ምኒልክ መጥተው ከሊቀ ጳጳሱ ከአቡነ ማቴዎስ ጋር ተቀላቀሉ። ከዚያም ሌሊቱ ሙሉ ጸሎተ ምህላ ሲያደርሱ አደሩ። ቅዳሜ ማታ ለእሑድ አጥቢያ ይኸውም የካቲት 22 ቀን ንጉሥ ሳህለ ማርያም ወይም ምኒልክ የጦር ልብሳቸውን ለብሰው ከሰራዊቱ ጋር ወደ ጦር ግንባር ሄዱ። ከዚያም ከሮማውያን የጠላት ጦር ጋር ተገናኝተው ከሌሊቱ በ11 ሰዓት ላይ ጦርነቱ ጀመረ። የንጉሡ የሳህለ ማርያም ወይም የአጤ ምኒልክ ባለቤት ወለተ ሚካኤል እትዬ ጣይቱም ሌሊት በታቦተ ቅዱስ ጊዮርጊስና በእመቤታችን ስዕል ፊት በጸሎትና በስግደት አደረች። ሲነጋም ወደ ጦርነቱ ቦታ በመሄድ እጅግ በሚያስደንቅ የአነጋገር ኃይለ ቃል በጦርነቱ መካከል እየተገኘች ለንጉሡ ወታደሮች የሞራልና የብርታት ድጋፍ ትሰጣቸው ነበረ። በእውነትም ለተመለከታት ሁሉ እንደ ኃይለኛ ተጋዳይ አርበኛ ትመስል ነበር እንጂ የሴቶች የተፈጥሮ ባህሪ በእርሷ ላይ አይታይባትም ነበረ።
የንጉሡ ወታደሮች የንግሥቲቱን የጀግንነት አነጋገር በሰሙ ጊዜ በእሳት ላይ እንደተጣደ የብረት ምጣድ ልባቸው ጋለ። ይልቁንም ላም እንዳየ አንበሳና የፍየል መንጋ እንዳየ ነብር እየተወረወሩ በጦርነቱ መካከል በመግባት የጠላትን ጦር በሰይፍ ይጨፈጭፉት ነበረ። መጽሐፍም ሹመቱን ሽልማቱን ያየ አርበኛ ከጦርነቱ ከሰልፍ ወደ ኋላ አያፈገፍግም ብሎ ተናግሮ ነበርና። በዚያም ጊዜ ንጉሡ ሳህለ ማርያም ወይም አጤ ምኒልክ በጦርነቱ መካከል ሳሉ ሊቀ ጳጳሱ አባ ማቴዎስ እንዲሁም የአክሱም መነኮሳትና ሌሎችም ካህናት በሙሉ ታቦተ ጊዮርጊስንና ስዕለ ማርያምን ይዘው ከንጉሡ በስተኋላ በጀግንነት ቆመው ጸሎተ ምህላ ያደርሱ ነበረ። ንግሥቲቱ ወለተ ሚካኤል ወይም እቴጌ ጣይቱም በጸሎት ጊዜ በመዓልትም በሌሊትም ከእነሱ አትለይም ነበረ። የጽዮን አገልጋዮችም በእግዚአብሔር የሕጉ ታቦት ፊት መለከት ይነፉ ነበረ። በዚህም ዕለት ይኸውም የካቲት 23 ቀን በሮማውያንና በኢትዮጵያውያን መካከል ከፍተኛ ጦርነት ሆነ። በዚህም ጊዜ በሰማይ ታላቅ ተአምር ተደረገ። ማለትም የቀስተ ደመና ምልክት ታየ። ከዚያም ከቀስተ ደመና ውስጥ መልኩ አረንጓዴ የሚመስል ጢስ ይወጣ ነበረ። ከዚህም ጢስ ውስጥ እንደ ክረምት ነጎድጓድ ያለ ድምፅ ተሰማ። ከዚያም የነጎድጓድ ድምፅ የተነሳ በሮማውያን ወታደሮች ዘንድ ከፍተኛ ድንጋጤና ሽብር ሆነ። ለመዋጋትም አልቻሉም። ይልቁንም ኃያሉ ገባሬ ተአምር ቅዱስ ጊዮርጊስ በአምባላይ ፈረስ ላይ ተቀምጦ ከነፋስ ሩጫ ይልቅ እየተፋጠነ በአየር ላይ በተገለጸ ጊዜ የጠላት ኃይል በግንባራቸው ፍግም ፍግም እያሉ ወደቁ። የኢትዮጵያ ሕዝብ አምላካቸው ሊረዳቸው መጣ፣ እንግዲህ ማን ያድነናል እያሉ ምድር ጠበበቻቸው። በዚህ ጊዜ የኢትዮጵያ ሰራዊት የሮማውያንን የጦር ሰራዊት ፈጇቸው፣ የተረፉትንም ማረኳቸው። ፈጽመውም እስኪያጠፏቸው ድረስ በሮማውያን ላይ በእግዚአብሔር ሥልጣን የኢትዮጵያውያን እጅ እየበረታች ሄደች። ከዚህ በኋላ የኢትዮጵያው ንጉሠ ነገሥት ሳህለ ማርያም አጤ ምኒልክ በእግዚአብሔር ኃይልና በተአምራት አድራጊው በኃያሉ በቅዱስ ጊዮርጊስ ተራዳኢነት የሮማውያን የጦር ሰራዊት በጦርነት ድል አድርገው የድል አክሊል በዛሬው ዕለት ተቀዳጁ። ስለዚህም በዳዊት የምስጋና ቃል የድል ዘውድ ያቀዳጀኝን እግዚአብሔርን ባለ ዘመኔ ሁሉ አመሰግነዋለሁ፣ ለፈጣሪዬም እዘምራለሁ አሉ። ሕዝቡም ሁሉ በክብር ከፍ ከፍ ያለ እግዚአብሔርን በፍጹም ምስጋና እናመሰግነዋለን። የሮማውያንን ኃይል ቀጥቅጦ አጥፍቷልና፣ ሰራዊቶቻቸውንም ሰባብሯልና፣ ሰራዊቱን ሁሉ በምድር ላይ በትኗልና እያሉ እግዚአብሔርን አመሰገኑ። በፈጣሪው በኢየሱስ ክርስቶስ ኃይል በጦርነቱ መካከል የረዳቸው ኃያሉ ሰማዕት ቅዱስ ጊዮርጊስንም በፍጹም ማድነቅ አደነቁት። የሮማም የጦር ሰራዊት በኢትዮጵያውያን ፊት ተዋረዱ። ዳግመኛም በኢትዮጵያ ላይ ራሳቸውን ከፍ ከፍ አላደረጉም። በምኒልክም ዘመነ መንግሥት ኢትዮጵያ ከጦርነቱ ለ40 ዓመት ያህል አረፈች። የኢትዮጵያ ንጉሠ ነገሥት አጤ ምኒልክም ከአድዋ ጦርነት ከተመለሱ በኋላ አዲስ አበባ በምትባለው ከተማ መካከል በቅዱስ ጊዮርጊስ ስም ቤተ ክርስቲያን አሰሩ። ስሟንም ገነተ ጽጌ ብለው ሰየሟት። ቅዱስ ጊዮርጊስ በጦርነቱ ቦታ ሁሉ ይራዳቸው ነበርና ልመናው በረከቱ ለዘላለሙ ከእኛ ከኢትዮጵያውያን ጋር ለዘላለም ይኑር አሜን። ወስብሐት ለእግዚአብሔር።